ጤና ይስጥልን ተመልካቾቻችን፣ እንደምን አላችሁ? ይህ ሳምንታዊ ለጤናችን የተሰኘው ዝግጅታችን ነው። በዛሬው ዝግጅታችን እንግዲህ ስለ አይን ሞራ ግርዶሽ ወይም cataract የምንወያይ የምነጋገር ይሆናል። የአይን ሞራ ግርዶሽ ለመሆኑ ምን ማለት ነው? እንዴትስ ይከሰታል? ሕክምናስ አለው? ተመልሶስ ይመጣል ወይስ በአንዴ ይድናል? የሚልና የተለያዩ ነገሮችን እንግዲህ ዛሬ በዝግጅታችን ላይ የምንነጋገር ይሆናል። ለዚህ ደግሞ እዚህ ስቱዲዮ እንግዳ ጋብዘናል። እንግዳችን በዋቸሞ ዩኒቨርሲቲ ረዳት ፕሮፌሰርና እንዲሁም በንግስት እሌኒ መሐመድ Memorial Comprehensive Specialized ሆስፒታል በአይን ሕክምና ስፔሻሊስት ሐኪም ሆነው እያገለገሉ ያሉ ዶክተር አፍራኖስ ሚቻ እዚህ ጋብዘናል። ዶክተር እንኳን ደህና መጡ።
አመሰግናለሁ።
ዛሬ ስለ አይን ሞራ ግርዶሽ የምንነጋገር ይሆናል። የአይን ሞራ ግርዶሽ ምንድን ነው፣ እንዴት ነው የሚለውን ነገር ከመጀመራችን በፊት እስቲ ስለ አይን አንዳንድ ነገር እንነጋገር።
አይን ስንል እንግዲህ ከአምስቱ የስሜት ህዋሶቻችን መካከል አንዱ ነው። ያው sense organ ኦች ውስጥ አንዱ ነው። ያው እንግዲህ የእሱ ተግባርም እይታ ነው፣ እንድናይ ነው የሚለው ነው የምናየው። አይን እንግዲህ አይን ሰውነታችን ያው ብዙ የአካል ክፍሎች አሉ። ስለዚህ ከነዛ ውስጥ አይን አንዱ በጣም አስፈላጊ የሚባል የሰውነታችን ክፍል ነው። እንግዲህ አይን ያለበት ቦታ ይታወቃል። በሰው ከፊት ለፊት ነው ያለው። አይናችን እንግዲህ ያው የጭንቅላታችን እንደው መስታወት ነው የሚባለው አይን። ስለዚህ ይህን ይመስላል። አይን እንግዲህ ብዙ ክፍሎች አሉት። የፊት ለፊት ክፍል የሚባል አለ፣ የመሀል ክፍል የሚባል አለ፣ የኋላኛው ክፍል የሚባሉ አሉ። ስለዚህ ሌንስ የምንለው ደግሞ crystalline lens ወይም natural lens ነው የሚባለው። እንግዲህ ሌንስ የምንለው ነገር ደግሞ እናውቃለን። በሌሎች በካሜራዎችም በሌሎችም ያለ ሌንስ ያው ስሙ ተመሳሳይ ነው። ስለዚህ ይህ ሌንስ ደግሞ የሚገኘው እንግዲህ ፊት ለፊታችን የአይናችን ክፍል በሚባለው ነው። Transparent ነው የሚባለው ይህም ሌንስ ማለት ነው። Transparent ማለት ብርሃን የሚያስተላልፍ ማለት ነው። ያው ነገሮችን ብርሃን በማስተላለፍ እንትናቸው የሚያስተላልፍ፣ ማያስተላልፍ፣ ከፊል የሚያስተላልፍ ብለን መክፈል እንችላለን። ስለዚህ ሌንስ አይናችን ውስጥ ያለ ሌንስ ደግሞ ብርሃንን ሙሉ ለሙሉ የሚያስተላልፍ የአይናችን ክፍል ነው። በዛ ምክንያት ደግሞ ለእይታ በጣም የሚረዳን ነው ማለት ነው። ስለዚህ በጣም ለእይታ ከሚረዳን ወይም ብርሃን ከሚያስተላልፉ የአይኖቻችን ክፍሎች አንደኛው ፊት ለፊት ላይ ያለው ብሌን የሚባለው ነው። የአይን መስታወት ይባላል ወይም ብሌን ከፊት ለፊት ነው ያለው። ከዛ ውስጥ ደግሞ aqueous humor የሚባል ነገር አለ፣ ፈሳሽ። ከዛ ከሱ ቀጥሎ ደግሞ ያው ምጣኔ ብርሃን የሚባል አለ። ልክ ብርሃንን መጥኖ የሚያስገባልን ማለት ነው። ሲበዛ ይቀንሳል፣ ሲያንስ ደግሞ በጣም ይሰፋል፣ በቂ ብርሃን አይናችን እንዲያገኝ ማለት ነው። ከዛ ቀጥሎ ነው ሌንስ አለው ማለት ነው። ስለዚህ ሌንስ ብርሃንን ከአንድ ጉዝ ነገር፣ ሰው ሊሆን ይችላል፣ ሌላም ነገር ሊሆን ይችላል፣ የመጣውን ብርሃን ምን ያደርጋል ማለት ነው? Bend ያደርጋል ማለት ነው። ወይም refract የሚባል ነገር አለ። Bend ያደርጋል፣ አቅጣጫ ይቀይራል ማለት ነው። አቅጣጫ ቀይሮ ውስጥ ላይ ደግሞ የአይን ግድግዳ አለ፣ ብርሃን መቀበያ ነው የሚባለው። እሱ ላይ ብርሃኑ እንዲያርፍ ያደርጋል ማለት ነው። ከማ ጋር ተባብሮ? ከሌንስ ጋር፣ ከብሌን ጋር ተባብሮ ማለት ነው። ስለዚህ ብርሃን መቀበያ ብርሃን ሲያልፍ በትክክል አንድን ነገር ማየት እንችላለን ማለት ነው።
ስለ አይን ያለውን ነገር በአጠቃላይ እንግዲህ ዶክተር በደንብ አብራርተውልናል። ዛሬ እንግዲህ ደግሞ የምንወያየው የህመም አይነት ይሄው አይን ላይ ሆኖ የአይን ሞራ ግርዶሽ የሚባል ህመም አለና ወይም ደግሞ በእንግሊዘኛው cataract ብለን የምንለው የአይን ሞራ ግርዶሽ ምንድን ነው?
የአይን ሞራ ግርዶሽ ወይም cataract የምንለው፣ አንድ ታካሚ የአይን ሞራ ግርዶሽ ወይም cataract መጣ የምንለው ይህ ብርሃን አስተላላፊ የሆነው ሌንሳችን ማስተላለፉን ሲቀንስ ወይም ሙሉ ለሙሉ ሲያቆም ማለት ነው። ያ ማለት መጀመሪያ colorless ነው የሚባለው ሌንሳችን ማለት ነው። የራሱ የሆነ ቀለም የለውም፣ color የለውም። ለዛ ነው ብርሃን አስተላላፊ የተባለው። ስለዚህ በአንድም ይሁን በሌላ ምክንያት ይህ ሌንሳችን ምን ያጣል ማለት ነው? Colorless ነቱን ያጣል፣ አስተላላፊነቱን ያጣል፣ ደመናማ ይሆናል ማለት ነው። ነጣ ያለ ነገር ሊሆን ይችላል፣ የሆነ የአተር ፍሬ የሚመስል ነገር ሊሆን ይችላል እና በቃ ደመናማ ይሆናል ማለት ነው። ያ ማለት የራሱን መልክ ያዘ ማለት ነው። ብርሃን በማስተላለፍ ላይ ችግር ገጠመው ማለት ነው። ያኔ ምን ይባላል? ለአንድም ይሁን ለሌላ ምክንያት እንደዚህ ሲሆን ይህ ታካሚ የአይን ሞራ ግርዶሽ ወይም cataract አጠቃው ይባላል ማለት ነው።
በአጠቃላይ በዓለም አቀፍም እኛም በሀገራችንም የአይን ሞራ ግርዶሽ ምን ይመስላል ሁኔታው?
የአይን ሞራ ግርዶሽ ሽፋኑ ምን ያህል ነው? በአንድ ማህበረሰብ በዓለም አቀፍ ደረጃ ሊሆን ይችላል፣ በአፍሪካ ሊሆን ይችላል፣ በሀገር አቀፍ እና በተለያዩ በአካባቢያዊነት ምን ያህል ሊሆን ይችላል የሚለው እንደው በእርግጥ ከእድሜ እድሜ ይለያያል፣ ከአካባቢ አካባቢ ይለያያል። ግን ጠቅላላ ያለውን ነገር ማውራት እንችላለን። ሞራ በተፈጥሮ ያው አብዛኛውን ጊዜ አብዛኛውን ሽፋን የሚሸፍነው ሞራ በእድሜ ምክንያት እድሜያችን እየገፋ ሲመጣ የሚመጣው ሞራ ነው፣ በቁጥርም ማለት ነው። እና ለምሳሌ እድሜ 60 ብንወስድ 60ዎቹ ውስጥ ወይ እድሜያቸው 60 የሆኑ ሰዎች ውስጥ ያው እስከ 30% ያሎቹ ሞራ ይገኛቸዋል ማለት ነው። አሁን እድሜያቸው 60 የሆኑ 10 ሰዎችን ብናመጣ ሶስቱ አባቶች ሞራ ይኖራቸዋል ማለት ነው፣ by default ማለት ነው። እና ወደ እድሜያቸው 70 የሆኑትን ብናያቸው ደግሞ እስከ 80 እና ከዛ በላይ በመቶ ሞራ ይኖራቸዋል ማለት ነው። ያ ማለት 100 አባቶች እድሜያቸው 70 የሆኑትን ብናያቸው 80 እና ከዛ በላያቸው የአይን ሞራ ግርዶሽ አላቸው ማለት እንችላለን። ደግሞ ሌላው በአፈጣጠርም ይመጣል ሞራ። እንግዲህ በአፈጣጠር የሚመጡት አሁን ጨቅላ ህጻናት የተፈጠሩትን ለምሳሌ 10 ሺዎቹ ውስጥ ከ1 እስከ 4ቶቹ ብዙ ጊዜ ሞራ ይዘው ይፈጠራሉ። ስለዚህ ከእድሜ እድሜ ይለያያል፣ ከአካባቢ ወደ አካባቢ ይለያያል። ግን ጠቅላላ ያለውን ነገር መውሰድ ይቻላል። ስለዚህ ወደ ዓለም ስንመጣ እንደው ጠቅላላ ያለውን ስንወስድ ያው እስከ 40 እስከ ከዓለም ጠቅላላ ያለውን ስንወስድ እስከ 30% ያለው ነው። አፍሪካ ላይ ደግሞ ከ40 እስከ 60% ሞራ ይኖራቸዋል። እድሜያቸው 40 እና ከዚህ በላይ በሆኑት ማለት ነው። ከ40 እና ከዚያ በላይ በሆኑት ከ40 እስከ 60 በአፍሪካ ማለት ነው። በኢትዮጵያ ደግሞ ያው ከአካባቢ አካባቢ ሊለያይ ይችላል ብለናል። እንደ ጠቅላላ ያለውን figure ስንወስድ እድሜያቸው ከ40 በላይ በሆኑት እስከ 30ዎቹ 30% የሚሆነው ሞራ ይኖራቸዋል ተብሎ ይታሰባል ማለት ነው።
ምክንያቶቹስ ምንድን ናቸው? አሁን የአይን ሞራ ግርዶሽ ምንድን ነው ሊያመጣ የሚችለው? መንስኤዎቹ ምንድን ናቸው?
መንስኤዎቹ እንግዲህ ብዙ ናቸው። ያው መንስኤዎች ከእንትን ጋር አንድ ላይ አድርገን ማለት እንችላለን። አጋላጭ ነገሮች ከምለው ነገሮች ጋር አንድ ላይ ይሄዳሉ። ስለዚህ አንደኛው ቅድም እንዳልነው እድሜ ነው። እድሜያችን 40፣ 50 እና ከዛ በላይ ሲሆን ሌንሳችን ያው የራሱን ማንነት መልኩን እየቀየረ ይመጣል። ውስጥ ላይ ያሉት ፕሮቲኖች አሉ፣ ሌሎች ሌሎች ነገሮችም አሉ፣ አጋላጭ ነገሮች ተጨማምረው ስለዚህ የአስተላላፊነት ባህሪውን እየተወ ይመጣል ማለት ነው። ያ አንዱ አጋላጭ ነው። ምንም ማድረግ የማንችለው በእድሜ እየጨመሩ መሄድ ማለት ነው። እድሜያችን እየጨመረ ሲሄድ ስለዚህ ለዚህ ለአይን ሞራ ግርዶሽ የመጋለጣችን chance ኡ እየጨመረ ነው የሚመጣው ማለት ነው። አብዛኛውን ድርሻም የሚወስደው እሱ ስለሆነ ማለት ነው። ሌላው ደግሞ እንግዲህ UV radiation የሚባለው ነው። UV radiation ያው እናውቃለን፣ ከፀሐይ የሚመነጭ አደገኛ የሆኑ ጨረሮች አሉ። UV A የሚባል አለ፣ B የሚባል አለ፣ C የሚባል አለ። A እና B በተለይ ያው በጣም አደገኛ ጨረሮች ናቸው። የአይን ሞራ ግርዶሽ እንዲፈጠር ከሚያደርጉት ጨረሮቹ ሁለቱም በጣም አደገኛ ናቸው ማለት ነው። ሌላው ደግሞ እነዚህ ብየዳ ወቅት ላይ የሚመነጩ ጨረሮች አሉ። በተፈጥሮ የሚመጣ ብቻ ሳይሆን እነዛ ጨረሮችም ለአይን ሞራ ግርዶሽ መፈጠር አጋላጭ ነገሮች ናቸው ማለት ነው። ሌላው ደግሞ እንግዲህ ያው በተፈጥሮ የሚመጣው ነገር ነው። በተፈጥሮ ጨቅላ ህጻናት ሲወለዱ ይዘው የሚወለዱት ሞራ ነው። ስለዚህ ይሄ በተፈጥሮ የሚመጣው ደግሞ በአፈጣጠር የሚመጣው ደግሞ እንግዲህ በእርግዝና ጊዜ ወይም ከዛ በፊት የእናቶች ኢንፌክሽን ሊሆን ይችላል፣ ማህፀን ውስጥ የጽንስ ኢንፌክሽን ሊሆን ይችላል። እና ሌላ ደግሞ ይሄ genetics የሚባለው የዘር ሀረግ የሚባለው ማለት ነው። ያው ያም አጋላጭ ነው። በቤተሰብ ሞራ ሲኖር ያው አባት፣ እናት፣ ወንድም፣ እህት ላይ ሞራ ሲኖር በሌላም ቤተሰብ አባል ላይ ሞራ የመኖር እድሉ ሊኖር ይችላል ማለት ነው። ሌላው እንግዲህ የአይንም ህመም ሊሆን ይችላል ወይም ሌላ የሰውነታችን ህመም ለሞራ አጋላጭ ነው።
አይናችን ውስጥ ለምሳሌ ቁጣ ካለ፣ uveitis የሚባል ለምሳሌ አለ። እንደዛ የአይን ቁጣ ለረጅም ጊዜ ሲኖር ሞራ የመፈጠር ተጋላጭነትን ይጨምራል ማለት ነው። ሌላው የአይን ምት ሊሆን ይችላል። አይናችን በአንድም ይሁን በሌላ ምክንያት ሲመታ፣ የምት ጉዳት ሲደርስ እንግዲህ ሞራ የመፈጠር እድሉ ከፍ ያለ ነው ማለት ነው። ሌላውንም ደግሞ ለመጥቀስ ያህል ለምሳሌ ሰውነታችን ላይ ያለ ህመም ማለት ነው። የውስጥ ደዌዎች አሉ ብዙ አይነቶች፣ ግን ከእነዚህ ዋነኛ የሆነው የስኳር ህመም የምንለው ነው። የስኳር ህመም እንግዲህ ካለ ስኳሩ በትክክልና በተገቢ ሁኔታ ቁጥጥር ላይ ካልዋለ፣ የሚያስፈልገው ክትትል ከሌለው፣ አንድ ታካሚ ስኳር በጣም ከፍ የሚል ከሆነ፣ የሚዋዥቅ ከሆነ ይህ ታካሚ ለአይን ሞራ ግርዶሽ ተጠቂ ሊሆን ይችላል ማለት ነው። ወይም እንደው ስኳር ያላቸው ሰዎች ሁለት ጊዜ ተጋላጭ ናቸው ይባላል ከሌላቸው ማለት ነው። ሁለት እጥፍ ተጋላጭ ናቸው ማለት ነው። ስለዚህ ሌላው ደግሞ የደም ግፊት ነው። የደም ግፊት የምንለው ነው። እሱም ሲኖር ስለዚህ ለዚህ ነገር የመጋለጥ ነገር ይኖራቸዋል ማለት ነው። ሌላ ደግሞ አልኮል መጠጥ፣ አልኮልን በጣም የሚያዘወትሩ ሰዎች ሌንሳቸው የአይን ሞራ ግርዶሽ የመያዝ ወይም የ develop የማድረግ chance ኡ በጣም ይጨምራል ማለት ነው። እና ብዙ ምክንያቶች አሉ። ማጨስ ለምሳሌ አዘውትረው የሚያጨሱ ሰዎች ስለዚህ ለዚህ ለአይን ሞራ ግርዶሽ ተጋላጭ ናቸው ማለት ነው።
የአይን ሞራ ግርዶሽ ከህፃናት ጋር ተያይዞ ህፃናት ላይ አለ። አሁን ቅድም ከወሊድ በኋላ እናት ላይ በነበሩ በኢንፌክሽንም በተለያዩ ምክንያቶች ሲወለዱ ይዘው ሊመጡ ይችላሉ የሚባል ነገር አለና የእነሱስ ያኔውኑ ምልክት አሳይቶ ያኔውኑ ሞራ ግርዶሽ ብለን መውሰድ እንችላለን ወይስ ያ እድሜ ሲገፋ የመታየት የመገለጥ ነገር ኖሮት ይመጣል ነው ወይስ ህፃናት ላይም አለ የአይን ሞራ ግርዶሽ?
መልካም፣ እንግዲህ የአይን ሞራ ግርዶሽ ስንል ያው ከአይን ጤና እክሎች አንዱ ነው። ይህ የጤና እክል ደግሞ በየትኛውም እድሜ ሊከሰት የሚችል፣ በየትኛውም ጾታ፣ በወንድም ይሁን በሴት እና በየትኛውም በእድሜ ክልል ሊከሰት የሚችል ነገር ነው። ቅድም እንዳልነው ሁሉም የእድሜ ክልል ሊጠቃ ይችላል ማለት ነው። ምክንያቶቹም በጣም ብዙ ናቸው ብለናቸዋል። ስለዚህ ህፃናት ችግሩ ምንድነው? አሁን የአይን ሞራ ግርዶሽ ስንል እንትን የለው፣ ህመም የለውም። ይሄ እንግዲህ ሌንሳችን ያው cloudy ነው የሚሆነው፣ ደመናማ ይሆናል ነው። እይታችን ብዥ ይላል እንጂ ህመም የለውም። ህመም ሌላ ተጓዳኝ ነገር ካለ ህመም ሊኖር ይችላል፣ ግን አብዛኛውን ጊዜ ህመም የለውም ነው። ምንድነው እይታቸው ነው የሚቀንሰው ማለት ነው። ስለዚህ በእነዚህ በጨቅላ ህፃናት ወይም በትንሽ ህፃናት ብዙ ጊዜ እነሱ አይገነዘቡም። አንድ አይናቸው ሞራ ሊኖር ይችላል፣ አንዱ ጤናማ ሊሆን ይችላል። ስለዚህ አይኔ አሞኛል አይሉትም፣ ጤነኛውን እየተጠቀሙ ነው የሚሆኑት ማለት ነው። ስለዚህ ምንድነው ማየት ነው፣ ማየት የተሻለ ነው። ማየት የሚቻለው ምን ጊዜ ነው? ህፃናት ከተወለዱ በኋላ በጨቅላ እድሜያቸው የትኛውም ህፃን ቢሆን የአይን ሐኪም specialist ቢያያቸው፣ እንደው አነሰ ቢባል አንዴ ቢያያቸው፣ ስለዚህ የአይኑን ጤንነት ከሞላ ጎደሉ ካረጋገጠ በኋላ ከዛ በኋላ ችግር የለውም በየአመቱም አንዴ ቢታይ ማለት ነው። ስለዚህ ይሄ ነገር ይጠቅማል ነው። ቅድም እንዳልን ነው በቃ ምክንያቱም አይናቸውን በደንብ ሲያዩ እንደየእንትኑ ይለያያል ነው። አሁን ሞራ እንግዲህ በትንሹ የሸፈነ ይኖራል ወይም የጋረደ፣ ከዛ እና በጣም የጋረደ ማለት ነው። በጣም የጋረደው ነጭ ሆኖ ነው የሚታየው። ነጭ ሆኖ፣ በጣም ነጭ ሆኖ ወይም ዝም ብሎ ቡናማ ነገር ሊሆን ይችላል፣ ወይም በጣም ነጣ ሊል ይችላል። ግን ያው ጤነኛ እንዳልሆነ ያስታውቅበታል ማለት ነው። ግን ለዛ ሁሉም ግን ምንድነው ቅድም እንዳልኩት የአይን ጤና ባለሙያ ቢያያቸውና እንደው እንትን ቢል ጥሩ ነው። ስለዚህ ማህበረሰቡም ከዚሁ ግንዛቤ ቢወስድ ሞራ በእነ አባባ ብቻ አይደለም የሚመጣው፣ በትልልቅ እናቶችና አባቶች ብቻ አይደለም የሚመጣው፣ በሁሉም እድሜ ያለው በሁሉም እድሜ ክልል ባሉት ሊከሰት ይችላል የሚለው ግንዛቤም ቢኖር ጥሩ ነው የሚል ሀሳብ አለኝ።
ቀጣዩ ጥያቄ ላይ ስንሄድ እንግዲህ አንድ ሰው የአይን ሞራ ግርዶሽ ነው ብሎ ራሱን ወደ ሕክምና ተቋም ለመምጣትም ይሁን በሕክምና ተቋምም የአይን ሞራ ግርዶሽ ነው ለማለት ምልክቶቹ ምንድን ናቸው? ምን አይነት ምልክት ያሳያል የአይን ሞራ ግርዶሽ?
የትኛውም የጤና እክል የአይን ሞራ ግርዶሽም የራሱ የሆነ ምልክቶች አሉ። ታካሚ የሚያያቸው የሚሰማቸው ስሜቶች ይኖራሉ። እኛ የምናያቸው ምልክቶች ይኖራሉ። ዋናው ምልክቱ መገለጫው ምልክቱ ምንድነው? ብዥታ ነው። እይታችን የተጣራ አይሆንም ማለት ነው። ጥራት ያለ እይታ አናየውም፣ ብዥታ ነው። ብዥ ይልባቸዋል ነው። ያው ቅድም ብለናል። ሌንሱም cloudy ስለሚሆን፣ ያው እንደ ደመናማ አይነት ነገር ስለሚሆን የተጣራ እይታ እንዳይኖረን ያደርጋል፣ ይጋርድብናል ማለት ነው። ብዥ ይልብናል ማለት ነው። ስለዚህ ያ ነው ዋና complaint ኣቸው ነው። ሌላ ተጓዳኝ ችግር ከሌለ፣ ውስጥ ላይ ቁጣ ወይም የውስጥ ላይ ግፊት ካልተፈጠረ በስተቀር ህመም አይኖርም። ዋናው ምንድነው? ብዥታ ነው። የቅርብ ሊሆን ይችላል፣ የሩቅ ሊሆን ይችላል፣ ሁለቱም እይታ ሊሆን ይችላል። ብዥ ይልባቸዋል ማለት ነው። ይሄ ነው ዋና ምልክቱ ማለት ነው።
ተመልካቾች፣ እንግዲህ ያው በየተለያየ እድሜም ሊሆን ይችላል። በተለይ በተለይ እድሜያቸው የገፉ ሰዎች ላይ የአይን ብዥታ፣ የማየት አቅም መድከም የሚታዩ ነገሮች ካሉ እንግዲህ የአይን ሞራ ግርዶሽ ነው ሊሆን የሚችለው እና ይሄ ደግሞ ሕክምና አለው በደንብ፣ ምንም ችግር የለውም። በየአቅራቢያው ባለው የሕክምና ተቋም በመሄድ የአይን ሐኪሞችን ማናገር ማግኘት ነው። እንግዲህ ይህን ያክል ነገሮችን ካየን እስቲ በዚህ በአይን ሞራ ግርዶሽ ዙሪያ ላይ አጠር ያለች ቪዲዮ ነገር አይተን እንመለስና ቀጣዮቹን ጥያቄዎች እንነጋገራለን። ተመልካቾች አብራችሁን ቆዩ። እሺ ተመልካቾች፣ ተመልሰን መጥተናል። እንደው ዶክተር፣ እስቲ የአይን ሞራ ግርዶሽ አንድ ሰው ላይ ሲከሰት የታማሚው ምን አይነት ነገር ያመጣበታል? ምን አይነት ተጽዕኖ ያመጣል?
ስውርነትን የሚያስከትል ነው። የአይን ሞራ ግርዶሽ መጣ ማለት አንድ ሰው መታከም የሚቻል በአይነ ስውርነት ተጠቅቷል ማለት ነው። እንግዲህ በዓለማችን አይነ ስውርነትን በማምጣት አንበሳውን ድርሻ የሚወስደው እንግዲህ የአይን ሞራ ግርዶሽ ነው። ስለዚህ ወደ 51 በመቶዎቹ የሚሆኑት ብርሃናቸውን የሚያጡት በአይን ሞራ ግርዶሽ የተነሳ ነው፣ ወይም ከ cataract የተነሳ ነው ማለት ነው፣ በዓለማችን ማለት ነው። ያው ወደ ኢትዮጵያም ስንመጣ ወደ 49.9 አካባቢ፣ 50 ማለት እንችላለን። እንደዛ ነው። ስለዚህ research ወይም የተሰራው ጥናት የሚያመለክተው አይነ ስውራንን ሰብስበ ጥናት ቢሰራ እንግዲህ ወደ 51፣ በዓለማችን ወደ 50 እንደሚሆነው፣ በሀገራችን ደግሞ ወደ 50፣ 49.9 ማለት 50 አካባቢ ነው። ስለዚህ ወደ 50 የሚሆነው የአይን ብርሃን ማጣት የሚመጣው በምንድን ነው? መታከም በሚቻለው የአይን ሞራ ግርዶሽ የተነሳ ነው የሚለውን ነው። ስለዚህ ይህ ነገር ሲኖር ደግሞ ያው ብርሃን ማለት ለሁሉም ነገር ወሳኝ ነው ማለት ነው። ስለዚህ የአንድን ሰው አኗኗርን በጣም ነው እንትን የሚያደርገው፣ የሚጎዳው ማለት ነው። በጣም ይጎዳል ማለት ነው። የእለት ተእለት እንቅስቃሴ እንዳያደርግ ያደርጋል። ሰርቶ እንዳይበላ የማድረግ ነገር ይኖራል እና በጣም ነው በአንድ ሰው ኑሮ ላይ ከባድ የሆነ ጫና ነው የሚፈጥርበት። በዚህ መልኩ የአንድን ሰው ኑሮ ሊጎዳ ይችላል ማለት ነው። ምን የአይን ሞራ ግርዶሽ።
ሌላው የአይን ሞራ ግርዶሽ ተገኝቶብኛል ወይ ደግሞ የአይን ሞራ ግርዶሽ አለባቸው አለበት ተብሎ አንድ ታካሚ ወደ ሕክምና ተቋም ከመጣ በኋላም ይሁን ቤቱ እያለም ያ ሕክምና ያ ህመም ከተከሰተበት በኋላ ምን አይነት ሕክምና አለው? ባለቤቱስ ራሱን በምን አይነት ነገር ማከም ይችላል? በሕክምና ተቋምስ ምን አይነት ሕክምና አለ? በመድኃኒት፣ በቀዶ ጥገና የተለያየ ነገሮች ይኖራሉና ሕክምናው ምን ይመስላል?
እንግዲህ የአይን ሞራ ግርዶሽ ያው መኖሩን ከታወቀ በኋላ፣ ከተረጋገጠ በኋላ ያው ሕክምና አለ። ሕክምናው ቀዶ ጥገና ነው። በቀዶ ጥገና ነው። ሞራው የተፈጠረው ሞራ ወይ ሞራ ያለበት ሌንስ ይወጣና ሌላ artificial ወይም ሰው ሰራሽ ሌንስ ውስጥ ይገባል ማለት ነው። ብርሃን የሚያስተላልፍ transparent የሆነ ብርሃን አስተላላፊ የሆነ ሌንስ ያኛው ከወጣበት ቦታ ላይ ይገባል ማለት ነው። ስለዚህ በዚህ ሁኔታ መታከም ይቻላል። ስለዚህ አሁን ቴክኖሎጂ ወይም ሳይንስ የደረሰው የአይን ሞራ ሕክምና፣ የአይን ሞራ ግርዶሽ ሕክምናው ቀዶ ጥገና ብቻ ነው ማለት ነው እስካሁን ያለው። ሌሎች ሌሎች ነገሮች እየተሞከሩ ያሉ ነገሮች አሉ። ግን እስካሁን ያለው ሞራ ከበሰለና ሙሉ ለሙሉ ከሸፈነ፣ መሰራት ያለበት ደረጃ ላይ ከደረሰ በቀዶ ጥገና ነው ሕክምና የሚሰጠው። በእርግጥ ቀዶ ጥገና ብቻ ያሽላል ማለት ከባድ ነው። ከቀዶ ጥገና በኋላ እንግዲህ ቢያንስ እስከ 3 ወር ማለት ነው። ከመጀመሪያ ቀን ጀምሮ፣ ከቀዶ ጥገና ከመጀመሪያ ቀን ጀምሮ ከማግስት በኋላ ማለት ነው። ስለዚህ ሰውየው ተገቢ የሆነ ሕክምና መውሰድ አለበት። የአይን ጠብታዎች አሉ፣ የሚዋጥ ነገርም ሊኖር ይችላል። ጠብታዎች በየአንዳንድ ሰዓት ሊሰጥ ይችላል። በየ2 ሰዓት ሊሰጥ ይችላል። በየ3 ሰዓት ሊሰጥ ይችላል። ከባድ የሆነ ቁጣ ስላለ ከኦፕሬሽን በኋላ፣ ስለዚህ ታካሚው በተገቢ ሁኔታ ተከታትሎ መድኃኒቱን ሲወስድ ብቻ ነው ይሄ ሰውዬ ከሞራ ሙሉ ለሙሉ ተላቋል ማለት የሚቻለው ማለት ነው። ኦፕሬሽን ቀዶ ያው ከውስጥ ሞራውን አውጥቶ ሌላ ንጹህ የሆነ ሌንስ መክተት ብቻ ያው ያን ሰውዬ ፈውሶታል ማለት አንችልም።
በመጨረሻም እስቲ ጥያቄዎቻችንን እየጨረስን ነው። ይሄ የአይን ሞራ ግርዶሽ እንዳይከሰት ምን አይነት ጥንቃቄ ማድረግ ያስፈልጋል?
አብዛኞቹን ነገሮች መከላከል እንችላለን። ያው አንዳንድ መከላከል ማንችላቸው ነገሮች አሉ። ለምሳሌ ያው እድሜያችንን መገደብ አንችልም። ያው ሁሉም ሰው ረጅም ዓመት መኖር ይችላል። እንደው አንዱ አሁን ለ prevalence መጨመሩ ምክንያቱ life span ኑ መጨመር ነው ይባላል። ያው ሰው ድሮ life span ኑ ያው አነስ ያለ ነው አሁን ካለው። አሁን ምንድነው፣ የጤና ቴክኖሎጂም ያው ከድሮ የተሻለ ስለሆነ ሰው ረጅም እድሜ እየኖረ ነው። አንጻራዊ ረጅም እድሜ እየኖረ ነው። ስለዚህ እድሜ በኖረ ቁጥር፣ ረጅም እድሜያችን በጨመረ ቁጥር ደግሞ ያው ሞራ የማደጉ ነገር እየጨመረ ነው የሚመጣ ማለት ነው። ያው ይሄን ምንም ማድረግ አንችልም ማለት ነው። ግን ሌሎች ነገሮችን፣ ለምሳሌ አጋላጭ ነገሮችን መከላከል የምንችላቸው ነገሮች አሉ። ለምሳሌ አሁን ቅድም ላልነው ultraviolet radiation ላልናቸው፣ UVA B ላልናቸው፣ UVA እና B የሚባሉ አሉ። ስለዚህ ይህን ጨረር ከፀሐይ እንትን ozone layer ን አልፎ የሚመጣውን ጨረር መከላከል እንችላለን። በምን እንከላከላለን? አንደኛ ያው የፀሐይ መከላከያ መነጽሮችን በመጠቀም በአግባቡ በሐኪም በታዘዘ እነዛን መጠቀም ይቻላል። ሌላው ደግሞ ችግር የለውም፣ ባርኔጣ መጠቀም ይቻላል። ኮፍያ እንዲህ አይን አካባቢ የሚጋርደውን ነገር በመጠቀም ለረጅም ጊዜ ለፀሐይ ተጋላጭ ከመሆን መቆጠብ የተሻለ ነው ማለት ነው። ስለዚህ በዚህ መልኩ የሚመጣውን ነገር መከላከል እንችላለን። ሌላ ያው ሰው ከአንዳንድ ሱሶች ቢቆጠብ ማለት ነው። ለምሳሌ ሲጋራ ባያጨሱ፣ አንዱ አጋላጭ እሱ ስለሆነ እያጨሱ ያሉ ሰዎች ማቋረጥ አለባቸው። ያላጨሱ ሰዎች ደግሞ ማጨስ እንደሌለባቸው። ሌላ አልኮል የሚጠጡ፣ ስለዚህ እንደዚሁ አልኮልን የሚያዘወትሩ ሰዎች ቢተዉት ጥሩ ነው እና ያልጀመሩ ደግሞ ባይጀምሩ መልካም ነው የሚል ሀሳብ አለኝ። ሌላ ደግሞ እነዚህ አትክልትና ፍራፍሬ የሚባሉ እንትኖች አሉ። እነዚህን እንደው በምግባችን ስብጥር ውስጥ ቢኖር ጥሩ ነው። አንደኛ የመከላከል አቅም አላቸው። እነዚህ አትክልትና ፍራፍሬ የሚባሉት ሞራ እንዳይፈጠር የመከላከል አቅም ስላላቸው ማህበረሰቡ እነዚህን ከአመጋገባችን ባናገላቸውና ስብጥር ውስጥ ብናካትት የተሻለ ነው የሚል ሀሳብ ነው ያለን። ሌላ ደግሞ እንደው ለምሳሌ ምት ሊመጣ ይችላል። ብዙ ጊዜ እንደው እኔ ከልምዴም ማንሳት የምፈልገው ትምህርት ቤት በጋ በጋ ትምህርት ቤት ሲከፈት አሁን ህፃናት ያው ስለሚጫወቱ በጣም የተጋለጡ ናቸው ለአይን ምት ማለት ነው። ለምት እንትን ጉዳት ይዳረጋሉ። ያ ደግሞ አንዱ ሞራ ነው የሚፈጠረው። ስለዚህ እነዛን ነገሮችም በተለያየ ወይ ህብረተሰቡን ግንዛቤ በመፍጠር እነዛ የሚመጡት ነገሮች እንዲቀንሱ፣ in fact ያው ብዙ ነገር መቀነስ እንችላለን። አሁን የሰው ባህሪ በተቀየረ ቁጥር ለምሳሌ አንድ ሱስ የሚያዘወትር ሰው እድሉ ከፍ ያለ ነው። አንደኛ ከዛ ከመጠጡም የተነሳ፣ ከማጨሱም የተነሳ፣ ሌላው ደግሞ ያው እንግዲህ ድብድብ ሊኖር ይችላል። በዛ ምክንያት አይናቸውን ይመታሉ። ሞራ የመፈጠሩ ነገር ከፍ ያለ ነው የሚሆነው ማለት ነው። ስለዚህ እነዚህ ነገሮችን በመቀነስ አንደኛ ሞራ እንዳይፈጠር መከላከል እንችላለን ማለት ነው። የትኛው አይን ህመም ሊኖር ይችላል። ያ የአይን ህመም ደግሞ የአይን ሞራ ግርዶሽንም ሊያስከትል ይችላል ማለት ነው። ስለዚህ በተገቢው የአይን ሐኪም or የአይን ጤና ባለሙያ ሕክምና ማግኘት ይኖርባቸዋል፣ ክትትል ማግኘት ይኖርባቸዋል። ሌላው ደግሞ ያው የስኳር ህመም ያለበት ሰው እንግዲህ አይናቸውን መመርመር አለባቸው። የራሱ የሆነ ፕሮቶኮል አለ። ስኳራቸው ደግሞ ያው በቁጥጥር መዋል አለበት፣ በአግባቡ ቁጥጥር ስር መሆን አለበት ማለት ነው። ስኳራቸው በዋዠቀ ቁጥር እንግዲህ የአይን ሞራ ግርዶሽ ይመጣል። እሱ ብቻ አይደለም፣ ሌላም ብዙ ብዙ ሰውነታችን ውስጥ የሚያመጣ ችግር አለ፣ የስኳር መዋዠቅ ማለት ነው። አንድ ይሄ ነው። ሌላ ደግሞ ያው የደም ግፊት ያላቸው ሰዎች፣ ስለዚህ ግፊቱን ደግሞ ይህን የደም ግፊት የውስጥ ደዌ ስፔሻሊስቶች ቢከታተሏቸውና የዛም አይናቸውን ደግሞ የአይን ሐኪም ቢከታተላቸው የተሻለ ነው የሚል ነገር አለኝ።
ከዚህ ከመነጽር ጋር በተያያዘ ብዙዎቻችን ከየቦታው እየገዛን መነጽር እንጠቀማለን። የሐኪም ትዕዛዝ ሳይኖር አንዳንድ ጊዜ ሞተር ስናሽከረክር እንደዚህ ለንፋስ እያልን ለአቧራ እያልን የምንጠቀማቸው መነጽሮች አሉ እና እሱንም አያይዘው በተለይ ደግሞ መነጽር ከልጅነት ጀምሮ መጠቀም ለአይን ጠቀሜታ አለው። ረጅም ዓመት መነጽር ማድረግ፣ ስለ መነጽር ያለውን ነገር እስቲ ቢያነሱልንና ብንወያይ እሱ ላይ ደስ ይለኛል።
ያው መነጽር እንግዲህ ያው በተገቢ ሁኔታ ካረግን ያው ጠቀሜታ ያለው ነው። ጠቀሜታ ለሚገባ ነገር ከተጠቀምን ጠቀሜታ ያለው ነው። ግን ያው ለማይገባ ነገር ከተጠቀምን ያው ጉዳት አለው ነው። ስለዚህ እኔ ተመራጭ ነው ብዬ የማስበው መነጽር ከመጠቀም በፊት መጀመሪያ አይን መመርመር በጣም የተሻለ ነው። አንድ ሰው እንደው ተወልዶ ያው አርጅቶ እስከሚሞት ድረስ አይኔን አያመኝም ብሎ የአይን ሐኪም ጋር ሄዶ አለመታየት ጥሩ አይደለም። ምክንያቱም አብዛኛው የአይን ህመም፣ የአይን የጤና እክል ህመም ላይኖር ይችላል። Pain የምንለው በእንግሊዝኛ እና ህመም ላይኖር ይችላል። ስለዚህ ማህበረሰባችን ደግሞ ህመም ከሌለ ብዙ ጊዜ ወደ ሐኪሞች የመሄድ ነገር የለውም።
ነገሩ ከብዶ ሲይዘን ነው።
እውነት ነው። ያው እንደዛ አይነት ነገር ነው። ያ ባህል ደግሞ ቢቀረፍና ቢቀነስ በጣም ጥሩ ነው። ስለዚህ መነጽር ከመጠቀማችን በፊት የአይን ሐኪም ጋር ሄደን አይናችን ብንመረመር፣ ከዛ በኋላ እንደው ሌላ ነገር ከሌለ፣ የእይታ ችግር ከሌለ፣ የሩቅ የቅርብ ማያስቸግር ከሆነ፣ ሌላም የተለያየ የአይን ጤና እክል ከሌለ፣ ስለዚህ ተገቢው መነጽር እንደ ሁኔታው የአይን ሐኪም ሊያዝ ይችላል። ከዛ በኋላ መጠቀም እንችላለን ነው። ግን ያው ከየመንገዱ እየገዛን የምናደርግ ከሆነ ያው ይጎዳል። በተለይ እነዚህ ጠቆር ያሉ፣ በጣም የጠቆሩ መነጽሮች ያው ከጥቅማቸው ላይ ጉዳቱ ነው የሚያመዝነው። አንደኛ አይናችን በቂ ብርሃን ማግኘት ያስፈልገዋል ማለት ነው። ስለዚህ ከበቂ በታች ነው የሚያገኘው። ያ ደግሞ አይናችን ውስጥ የራሱ የሆነ ተጽዕኖ አለው ማለት ነው። ስለዚህ መመርመሩ የተሻለ ነው የሚል እምነት ነው ያለኝ። ሌላው ደግሞ ለማህበረሰብ ያው ማስተላለፍ የምፈልገው መልእክት፣ እንግዲህ የአይን ሞራ ግርዶሽ ቅድም አይተናል፣ burden ኡ ምን ያህል እንደሆነ ማለት ነው። ምን ያህል ብርሃንን ማጣትን እንደሚያመጣ፣ በቀላሉ መታከም የሚቻል ነገር ሆኖ እያለ ከግንዛቤ ማጣት የተነሳ ብዙዎቻችን እንግዲህ ያው ህይወታችን ሊጎዳ ይችላል ማለት ነው። ስለዚህ በየትኛውም እድሜ ክልል ሊከሰት የሚችል ነው። አንድ ጨቅላ ህፃን ሲወለድ ጀምሮ አንድ ሰው አርጅቶ እስከሚሞት፣ በሌላ ነገር እስከሚሞት ድረስ በየትኛውም እድሜ ክልል የአይን ሞራ ግርዶሽ ሊኖር ይችላል ማለት ነው። ስለዚህ ምንም ይሁን ምንም እኔ ማስተላልፈው መልእክት አንድ ሰው አይኔን አላመመኝም ህመም የለም ብሎ ሳይመረመር እንደዚሁ ባይኖር መልካም ነው የሚል ሀሳብ አለኝ ማለት ነው። At least ቢያንስ አንዴ አይን መታየት ይኖርባቸዋል የሚል መልእክት ማስተላለፍ እፈልጋለሁ። ሌላ ደግሞ ሞራ እንግዲህ የአይን ሞራ ግርዶሽ ስንል ስለዚህ አሁን ቴክኖሎጂ የደረሰው ወይም ሕክምና የደረሰው ብቸኛው መፍትሄ ምንድነው? እይታን ከጋረደ፣ ሙሉ ለሙሉ ከጋረደ ያለው ሕክምና ኦፕሬሽን ብቻ ነው። ያው ቀዶ ሕክምና ማለት ነው። ሌላ ሕክምና የለም። ምክንያቱም ብዙ ጊዜ ስለማይ ነው ስራ ላይ ያለው መድኃኒት ስጠኝ በቃ በመድኃኒት ሊሞክር ቤት ልሂድ የሚሉ አሉ። ያ ደግሞ አያስኬድም ነው። ብቸኛ ሕክምና አሁን በእኛ በሰው ልጅ ዘንድ ያለው በቀዶ ሕክምና ማከም ነው። ያንን ሞራ የመድኃኒት ሕክምና የለም የሚል መልእክት ማስተላለፍ እፈልጋለሁ።
እንግዲህ ዶክተር አፍራኖ ሱሚቻ በዋቸሞ ዩኒቨርሲቲ ረዳት ፕሮፌሰር እንዲሁም ደግሞ በንግስት እሌኒ መሐመድ Memorial Comprehensive Specialized ሆስፒታል የአይን ሕክምና ስፔሻሊስት ሐኪም እዚህ ድረስ መጥተው በአይን ሞራ ግርዶሽ በዛሬ በምንወያየው ርዕስ ላይ ማብራሪያ ሰጥተው ስላስተማሩን እጅግ አድርገን ከልብ እናመሰግናለን። ተመልካቾቻችን፣ ለዛሬ ያዝነውን ለጤናችን የተሰኘውን ዝግጅታችንን በአይን ሞራ ግርዶሽ ላይ ነበር ያደረግነው። የአይን ሞራ ግርዶሽ ምንድን ነው የሚለውን ነገርና የተለያዩ ነገሮችን ዛሬ ተወያየን በፕሮግራማችን ላይ። በቀጣይ እንግዲህ በሌላ ዝግጅት እስከምንገናኝ በጤና ቆዩ።